عطا عطا.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፎዚ ቻናል ተከታይ እህት ወንድሞቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ጉድ በል ሀበሻ አለ። እንግዲህ ዛሬ እንደምትመለከቷቸው እነዚህ አጃኢብ እኮ ነው ወላሂ፣ በጣም ነው የሚያሳዝነው። ሀገራችን በቃ እንደዚህ ሆና ቀርታለች። ዱርዬ፣ ሽፍታ፣ ሌባ በቃ ሴቷ እስቲ የሴቷ ነገር አይገርምም? በአላህ ወላሂ በጣም ነው የገረመኝ። እንደውም ሴት ሆና ለመስረቅ ብላ የምትወጣ ሴት እንደውም እኔ ሴት ነኝ ብላ ትላለች። ወላሂ በጣም ነው የሚያሳዝነው። ሀገራችን ላይ አንዱ በዱርዬነት ይሰማራል፣ አንዱ በሌብነት ይሰማራል፣ አንዱ ደግሞ በሰው ገዳይነት ይሰማራል። ምንድን ነው ግን ሀገራችን እንደዚህ የሆነው? በአላህ ወላሂ በጣም ነው የሚያሳዝነው። እና አሁን እነዚህ በታክሲ ውስጥ ምንድነው ታክሲ ውስጥ አሁን እኛ በተለይ በተለይ ማለት ነው ከሰው ሀገር ላይ የምንሄድ ሰዎች ብዙዎቻችን ይሆናል አይደለ? ሀገሩም ራሱ አዲስ ይሆንብናል። ብዙ ነገሮችን ሰዎችንም በቃ እንደውም እንደ አዲስ በቃ ሀገር ውስጥ እንዳልተፈጠረን ነገር ነው የምንሆነው በተለይ ማለት ነው። እና ስደት ላይ ያላችሁ እህት ወንድሞች፣ ከስደት ተመላሽ የሆናችሁ ሁላችሁንም ጥንቃቄ አድርጉ ማለት ነው። ብዙ ጊዜ የተለያየ ነገሮች የሚደርስብን፣ የተለያዩ ስርቆት፣ የተለያዩ ዝርፊያ የሚደርሱብን እኛ ላይ ነው ማለት ነው። ምክንያቱም እኛ ያውቁናል ማለት ነው። ይሆናል አይደል? አገሩ ላይ ግር የሚልን ነገር አለ ማለት ነው። እንደውም በሀገሩ ተወልደን እንዳላደግን ነገር ከሰው ሀገር ወደ ሀገራችን ስንመለስ ግር የሚለን ነገር አለና ውዶቼ ተጠንቀቁ፣ ጥንቃቄ አድርጉ ማለት ነው። እንግዲህ እንደዚህ ሆነው ነው ብዙ ሰዎች የሰው ሀገር የለፋችሁበት፣ አረብ ሀገር የለፋችሁበት፣ የደከማችሁበት፣ ለቤተሰብ ብላችሁ የያዛችሁትን እንደዚሁ በመንገድ ላይ ግማሻቸው አደንዝዘው፣ ግማሻቸው እንደዚህ ነገር በቃ ብዙ አይነት system ይጠቀማሉ ማለት ነውና ጉድ እኮ ነው። እውነቴ ነው የምላችሁ፣ በጣም የሚገርም ታሪክ ነውና ተጠንቀቁ፣ ተጠንቀቁ እህቶቼ ተጠንቀቁ። ሀገር ላይ ስንገባ ደግሞ ማናቀው ሰው ታክሲ በተለይ በተለይ ሳውዲ አሁን ከሰው ከተለያዩ አረብ ሀገራቶች ቤተሰብ ከሌላችሁ፣ ዘመድ ማታውቁት ከሌላችሁ፣ የሚቀበላችሁ ሰው ማታገኙ ከሆናችሁ በደንብ አድርጋችሁ ጥንቃቄ ማድረግ ነው ያለባችሁ። ወይ ደግሞ አሊያ ማሻላ አሁን እኮ እንደውም social media ላይ ብዙዎቻቸው social media ላይ እየወጡ ከተለያዩ አረብ ሀገራቶች ለምትመጡ እህቶች ግማሻቸው ምን ነበረ ይሄ ፉንዱቅ አይደለም የሚባለው በአረብኛ፣ በእኛ ደግሞ ማደሪያ እንትን ማለት ነው ያዘጋጁ ነው። ግማሻቸው ደግሞ ጥሩ ጥሩ ታክሲዎች እና በሰላም ከቤተሰቦቻችን እንድንገናኝ የሚያደርጉ ጥሩ ሰዎችን አሉ እና እነሱ ጋር ደውሎ የታርጋ ቁጥራቸው ተቀብለን መጀመሪያ እንዲሁም ከሰው ሀገር ስንሄድ መጀመሪያ ያ ሰው አንድ ሰው ታክሲ ውስጥ ከመግባታችን በፊት ታርጋ ቁጥሩ በደንብ አድርገን መያዝ አለብን። አሊያም ደግሞ ታርጋ ቁጥሩ ለሰው ለቤተሰቦቻችን መጀመሪያ ታክሲ ውስጥ ከመግባታችን በፊት የሚያሳፍረን ሹፌር ውስጥ ማለት ነው እና ታርጋ ቁጥራቸውን አይተን ለቤተሰቦቻችን መላክ ማለት ነው። አንድ ነገር ቢያደርጋችሁ ሰዎች ዘመዶቻችን ማንም ሰው ቢሆን ታርጋ ቁጥራቸውን በመያዝ ያደረሰብን ችግር ያደረሰብን ወይም ደግሞ ሌብነት የተለያየ ነገር ላይ በእኛ ላይ ያደረሰውን ጉዳት በታርጋ ቁጥሩን አይተው ያ ሰው ሊያዝ ይችላል ማለት ነው። እና ብልጥ ሆኖ ከሰው ሀገር ወደ ሀገር ስትገቡ ጊዜ ብልጥነት ያስፈልጋቸዋል። እና በተለይ በተለይ ሌባዎች እና ሽፍታዎች የሚጫወቱ ከተለያዩ አረብ ሀገራቶች የምንመጣ እህቶች ናቸው። እና ሻንጣሽ ውስጥ እኔ ወላሂ ለአዚም ነው የምላችሁ፣ ወላሂ እኔ የዛሬ 4 አመት ማለት ነው፣ የዛሬ 4 አመት ነውና ታክሲ ውስጥ ሁኜ ወደ ዘመዶቼ ጋር ለመሄድ ማለት ነው። ታክሲ ውስጥ ሁኜ ሻንጣ ይዣለሁ ማለት ነው። ያው እንደ ሌላ normally ሌላ ሰዎች እንደሚይዙ ሻንጣ ይዣለሁኝ። ስልኬም ጀዋል እንትን ውስጥ አለ። ታክሲ ውስጥ ቁጭ ብያለሁ። ወላሂ ነው የምላችሁ፣ ወላሂ ለአዚም አንድ ሰውዬ እኔ አላውቀውም አያውቀኝም። እንደዚሁ እጁን በቃ እንደዚህ ጥምጥም ሚስቱ እንደሆንኩኝ ነገር ማለት ነው። እጁን በእጄ ውስጥ አስገብቶ እቅፍ አድርጎ ያዘኝ። ወይኔ አየዋለሁ። ይሄ ምን ጤነኛ ነህ እንዲህ አልኩት። አንተ ጤነኛ ነህ? ትክክለኛ ሰው ነህ? እኔ አሁን ምንህ ነኝና ምንህ እኔ ላንተ እገባለሁ ወይ? ምን አይነት አንተ አሁን ስታየኝ እንደውም ከአንተ ጋር እንደዚህ ስሆን የምሆንበት የቱ ጋዬ ነው? ምን አይተህ ነው እንደዚህ የምትሆን? ታውቀኛለህ እንዲህ አልኩት። ታውቀኛለህ እንዴ? ምንድነው እንደዚህ አይነት ነገር በልግና እንደዚህ አይነት ቆሻሻ ስራ እኔ እንደዚህ ጋር እንደዚህ እኔ ጋር እንደዚህ አይነት ነገር የለም። እዛ ሄደህ የምታቅፋትን እቀፍ። እኔ እንኳን እጄ ለማቀፍ ይቅርና እንኳን ልብሴ ራሱ መያዝ አትችልም። አንተም እኔ ነህና ነው። እኔ አሁን አንተን መያዝና እኔ ወይም አንተና እኔን መተቃቀፍ የትኛው ሃይማኖታችን ፈቅዶ ነው? አንተ ሃይማኖትህን ቢፈቅድልህ ለእኔ ሃይማኖቴን አልፈቀደልኝም አልኩት። ድንግጥ ብሎ ወላሂ ነው የምላችሁ፣ ድንግጥ ብሎ ይቅርታ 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 አለ። እንደውም እዛው ታክሲ ውስጥ ሰዎች እንዳያውቁብኝ እንዴ እንደዚህ ብሎ ነገር አለ። እኛ ሀገር ውስጥ እንደዚህ ናቸው ማለት ነው። እናንተ አለ አይደለ በቃ እያታለሉ አንቺ እንደ እህቴ እኮ ነሽ፣ አንቺ በቃ እንደዚህ ነሽ እያሉ ምን ላግዝሽ ሲስተርዬ፣ ምን ልተባበርሽ እህቴ እያለ በቃ አለ አይደለ አንጀታችሁ ውስጥ ቅልፍ ብሎ ይገባና እንደዚህ ውስጥሽ ያለውን ነገር አውጥተሽ አንቺም ደግሞ ክልፍ አድርገሽ ትሰጪውና ከሱ እሱ እንኳን የሚፈልገው እጅሽ ያለው ቦርሳ እጅሽ ውስጥ ያለውን ስልክ ነው ለመያዝ ነው። እና አንቺ እኛ አይገባንም፣ ብዙዎቻችን አይገባንም። ለዛ ነው ምንሸወደው ማለት ነው። መሸወድ የለብንም ማለት ነው። እና እንደዚህ ብለው የሚጠጋጓችሁ ሰዎች፣ እንደዚህ ጠጋ ጠጋ የሚሏችሁ ሰዎችን እንትን በሏቸው ማለት ነው። መጀመሪያ እናንተን ብልጥ ሆናችሁ መገኘት አለባችሁ። ተጠንቀቋቸው፣ ብልጥ ሆኑ ማለት ነው። እና የውላችሁ እነዚህ ዛሬ እንግዲህ ሲሰርቁ እነዚህ ሁሉ ተያዙ ማለት ነው። ምን አተረፉ? ሀገራችን ውስጥ እንደውም የሚሰርቁ ሰዎችን እጃቸው መቁረጥ ነው። እውነቴ ነው የምላቸው። እኛ ሀገር ውስጥ በእንደዚህ አይነት የሚሰማሩ ሰዎችን የሆነ በቃ ሌላዎቹ እንዳይደግማችሁ በቃ እንትን ካልተደረገ መቼም ቢሆን ሌብነትም ይሁን ሰውን ማረድም ይሁን አይተውትም ማለት ነው። እንደውም እኛ በቃ እኛ ሀገር ላይ ትልቅ የሆነ እንትን የሚወሰድ መረጃ ምንድን ነበረ የሚሉት፣ ትልቅ የሆነ በሰው ላይ የሚመጣውን ችግሮችን ለመቅረፍ በአንድ ሰው በሁለት ሰው ላይ የሆነ ትልቅ የሆነ አደጋ ሲያደርሱ ጊዜ በነዛ ሰው ላይ እርምጃ ቢወሰድባቸው እውነቴ ነው የምላችሁ እንደዚህ አይነት ብዙ አይነት ሰቆቃዎችን አይደርስም በሰው በሰላማዊ ሕዝብ ላይ ማለት ነው። በሰላማዊ ሕዝብ ላይ እንደዚህ አይነት ግን ዛሬ ሰውን አርዶ ነገ ከሰው ጋር ተቀላቅሎ ስራውን ሰርቶ ይመጣል። ዛሬ የሆነ ሰውን ወገብ ቆርጦ እኔም ወላሂ ላዚም ነው የምላችሁ እኔ አጎቴ ወገቡን ቆርጠው ቆራርጠው ጣሉት ማለት ነው። አልሐምዱሊላህ አሁን ተሽሎታል እንጂ ለስራ ከርታታ ማታ አካባቢ ከስራ ወደ ቤቱ ሲመጣ በጋጀራ ወገቡን አሉት። ብቻ አልሐምዱሊላህ በስንትና ስንት መከራ አሁን ተሽሎታል። እሱ ሰው ሆነዋል፣ ከሰው ጋር ተቀላቅለዋል ማለት ነውና ሀገራችን እንደዚህ አይነት ባለጌዎች እንደዚህ ወራ በሎች አለ። የሰው ሕሊና ማይታያቸው ሰርተው ራሳቸው መለወጥ የሚችሉ ሰርተው በራሳቸው ህይወት በስነ ስርዓት መመራት የሚችሉ። ይሄ እኮ እውነቴ ነው የምላችሁ በሽታ እንጂ ይሄ ያው ሌብነት ማለት እኮ በጣም አስቀያሚና በጣም በሽታ እኮ ነውና በእንደዚህ አይነት ተሰማርተው የሚሄዱ ሰዎችን ሰርተው እስቲ እነዚህ ምን አነሳቸው? እግር እጅ አላቸው፣ ጤንነት አላቸው። እንደ ማንኛውም ሰው ሰርተው ለፍተው ጥረው ግረው ቢያመጡ ከነሱ ምን ሌብነት፣ በአሁኑ ሰዓት ሌብነት ማለት እኮ ምን ልበላችሁ፣ ሌብነት ያው ታውቁታላችሁ፣ ምንም ትርጉም የሌለው ስራ ነውና በጣም ነው የሚገርመው። ሴትም ያው ስራዬ ብላ እንደዚህ ለሌብነት ለብሳ ተለባብሳ አጊጣ ስትወጣ እንደዚህ መዋረድ እኮ ነው እውነት። እንደዚህ አይነት ውርደት ከእንደዚህ አይነት ከቆሸሸ ስራ አላህ ይጠብቀን፣ አላህ ነጃ ይበለን። ሱብሃንአላህ ወላሂ እነዚህ ምን ታይተው እንዴ በተኛችሁበት እንኳን ገብቶ እንኳን ድሃ ድሃ የሚቀምሰው እንኳን የሌለ አንድ የድሃ ቤት ይገቡና ራሱ ኬሻና ትንሽ ትራስ እንኳን ተሸክሞ ይወጣል። እና የኛ ሀገር ሰው ብዙዎቻቸውን ህሊና የላቸውም። ብቻ የራሴ ነው የሚለው፣ ብቻ እኔ ልኑር ነው። አሁን እነዚህ ወጣቶች ናቸው፣ ገና ከ20 ያላለፉ ናቸው ስናያቸው። አሁን እስቲ ይሄ በሽታ አይደለም እንደዚህ አይነት ነገር ሲያደርጉ፣ በሌብነት ሲሰማሩ ታክሲ ውስጥ በተለይ በተለይ ማለት ነው፣ እኛ ሀገር ውስጥ ይሄ ሞተር ላይ የሚሰሩ ሰዎች ናቸው በአብዛኛው ሌብነት እንትን የሚሏቸው ማለት ነው። ሞተር ላይ የሚሰሩ ሰዎችን እነሱ ናቸው በመጀመሪያ ደረጃ ሌባ የሚሆኑት ማለት ነው። በቃ ሞተር ሲነዱ ወዲያውኑም ላጥ አድርጓችሁ ላሽ ነው የሚሉት። መኪና ምናምን ሲሆን እንኳን ያኔ እንትን ይላሉ፣ መንገድም ይዘጋጋበታል፣ በሰውም እጅ እንትን ይላል። ግን ሞተር ሲሆኑ ሞተርን የሚነዱ ሰዎች ናቸው በመጀመሪያ ደረጃ በሌብነት የሚሰማሩት ማለት ነውና ተጠንቀቁ እህቶቼ፣ በተለይ ከአረብ ሀገር የምትገቡ እህቶቼን ተጠንቀቁ፣ ጥንቃቄ አድርጉ ለራሳችሁ ብላችሁ ነው። አላህ ከእንደዚህ አይነት ስራ አላህ ይጠብቀን። እነሱንም ሰርተው እንደ ሰው ሰርተው እንዲኖሩ አላህ ያድርጋቸው። እንደዚህ አይነት ቆሻሻ መንገድ አላህም አይምራንም። እነሱም ደግሞ ህሊና ይስጣቸው። ምንም ያተረፉት ነገር በነገራችን ላይ ዛሬ ቢያዙ፣ ዛሬ ህግ አጠገብ ቢቀርቡ ነው እንጂ ለአንድ ወር ለ2 ወር እስር ቤት ተቀምጦ መልሶ መንግስት ይፈታቸዋል። በዛ ስራቸው ላይ ይቀጥላል እና መንግስት እርምጃ አይወስድም። በሰው እንደዚህ አጸያፊ ስራ በሚሰሩ ሰዎች ላይ እርምጃ የሚወስድ ቢሆን፣ የሆነ በቃ ማያዳግም እርምጃ የሚወስድ ቢሆን ሀገራችን ውስጥ በእንደዚህ በቆሸሹ ስራዎችና በእንደዚህ በሰው ህይወት ላይ አይቀለድም ነበር። እና እንደ ሳውዲ አረቢያ አንድ ሰው እንደገደለ፣ አንድ ሁለት ሰው እንደገደለ ወዲያውኑ መጥቶ የሚገደል ቢሆን ሀገራችን ውስጥ አንድም ሰው አይሞትም ነበር። እመኑኝ፣ አንድም ሰው አይሞትም ነበር። ግን ሀገራችን ምን ፋይዳ አለው? አንዱ ገሎ አንዱ ተኝቶ ይውላል። በቃ ከብት አርዶ ስጋ ያከፋፈለ ነገር ይመስለዋል። እና እንደዚህ ነው በቃ እኛ ሀገር። ይኸው ሿሿ ትላንትና የሞተው ልጅ ሞቶ ሞተ፣ በቃ ዛሬ ተረስተዋል ማለት ነው። ዛሬ ተረስተዋል። ትላንትና social media ው አገሩ ቤተሰቦቹ እሪ ሲል ነበር። ግን የዛ የሞተው ልጅ ተሯሩጦ ማነው ገዳዩ የታለ እርምጃ ተወስዶበት የገደለው ይገደል ተብሎ ታውጆበት መንግስትም ቀጥቶት ቢሆን ሰዎች ይሰማሉ። በእንደዚህ አይነት ነገር ላይ ለማድረግ የሚሰማሩ ሰዎችን ያውቃሉ፣ ቴሌቪዥን ይከታተላሉ እና አይሰሩም፣ አይለምዳቸውም ማለት ነው። እና ሀገራችን ውስጥ የራሱ ጉዳይ ነው የሚለው ነገር የሚበዛው፣ የራሱ ጉዳይ እኔ አያገባኝም፣ ቢሰራ ለራሱ ነው፣ ባይሰራ ለራሱ ነው፣ ቢለወጥ ለራሱ ነው፣ ባይለወጥ ለራሱ ነው፣ ለራሱ ሲል መኖር ይችላል እንጂ ብሎ የሚል ሰው እንጂ ለእናንተ ወይም ደግሞ ለአንቺ ብሎ ማንም ሰው፣ መንግስት ራሱ በቃ አሸንፏል። መንግስት ራሱ እኮ ብለዋል እንዴ የኛ ሀገር ሰው እኮ መስማት አይችልም፣ ታዛዥ አይደለም፣ ሀገሩን አያከብርም፣ መንግስቱን ህገ መንግስቱን አያከብርም፣ እንደፈለገ ነው የሚኖረው እና መንግስትን አይታዘዝም። የኛ ህዝብ የኛ ሀገር ሰው በቃ እንደፈለገ ዘሎ ተጫውቶ ጨፍሮ የትም መኖር ነው የሚፈልገው እንጂ ህግን አክብረን የሀገሩን ህግ መንግስትን ሚለን መንግስት መንግስት እንላለን እኮ፣ መንግስት እኮ እኛ አብረን ካልሆን የመንግስትን ህጎችን ጠብቀን ማንጓዝ ከሆነ እኮ አንድ ፍሬ መንግስት አንድ እኮ ምን ያደርጋል? አንድ ሰው እኮ ነው። አንድ ሰው ምን ማድረግ አይችልም እኮ። ሀገራችን ማስከበር የምንችለው እኛው ራሳችንን እርስ በራሳችን ተያይዘን እርስ በራሳችን ሌባው ከሌባው ተብሎ የሚነሳ ሰው አራጁንም እንደዚሁ እርስ በራሳችን እየተደጋገፍን እንደዚህ ቆሻሻ ቆሻሻ ሰዎችን እዛ ለቅመን ወደዛ አድርገን ሀገራችን በአንድነት ሰፈራችን በአንድነት ካልጠበቅን በስተቀር ሁሌም ሀገራችን የሌባዎች፣ የሽፍታዎች፣ የዱሬዎች በቃ የቆሸሹ ሰዎች እንትን ነው የሚሆነው ማለት ነው። ስለዚህ በጣም ነው የሚያሳዝነው እንደዚህ አይነት አስቀያሚና አጸያፊ ስራ የሚሰሩ ሰዎች አላህ ሂዳያ ይስጣቸው። እውነቴ ነው የምላችሁ፣ አላህ ሂዳያ ይስጣቸው፣ ቀልብ አላህ ይስጣቸው። አላህ ከእንደዚህ አይነት ስራዎች አላህ ይጠብቀን። አላህም ከእንደዚህ አይነት ከዘራፊነትም ከእንደዚህ ከቆሸሹ ህሊናቸው ቆሸው የሰውን አላማ የሰውን ህሊና ከሚያቆሹ ሰዎች አላህ ይጠብቃችሁ ይጠብቀንም ማለት ነው። እኔ ምንም የምላችሁ ነገር የለም። ትሰማላችሁ፣ አንድ ሁለት ቀን ሿሿ ይባላል። ከዛ በኋላ አከተመ ነው በቃ። የኛ ሀገር ነገር የኛ ህገ መንግስት እንደዚህ ነው በቃ። ለአንድ ቀን ለሁለት ቀን ሁሉም ያለቅሳል፣ ሁሉም social media ላይ ይወጣል፣ እሪ እሪ ያዙኝ ልቀቁኝ በቃ ይጨፈራል። ከዛ በኋላ የለም በቃ።
ሰውየው ሞቶ ተቀብረዋል። ማን ጠያቂም የለውም፣ ተረስተዋል። እና አላህ ይጠብቀን እላችኋለሁኝ። ውድ ሀገሬ ልጆች ስለተከታተላችሁኝ እጅግ ከልብ ነው ማመሰግናችሁ። Like፣ share፣ subscribe በማድረግ ቤተሰብ ሆኖ ኢንሻአላሁ ተዓላ ጥሩ ጥሩ ነገሮችን ይዘን እንመጣለን። አላህ ከቀጣፊዎች ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።